የተከበራችሁ የቻናላችን ተከታታዮች መልካም የከተራ የጥምቀትና የቃና ዘገሊላ በዓላት ይሁንላችሁ ይላል አልኬቡላን። ጥምቀት ምንድን ነው የሚለውን ለመመልከት እንሞክራለን ዛሬ። የጥምቀት በዓል በክርስትና ሃይማኖት ተከታዮች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ በ30 ዓመቱ በፈለገ ዮርዳኖስ በመጥምቁ ዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት የሚያስታውሰው ኤጲፋንያ በመባልም የሚታወቀው ደማቅ በዓል ነው። መገለጥ፣ መታየት ማለት ነው። የኢየሱስ ክርስቶስ ጥምቀት ታሪክ የሚገኘው በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 ውስጥ ነው። ጥምቀት በጽርዕ ቋንቋ ኤጲፋንያ፣ በግዕዝ አስተርእዮ፣ በአማርኛ መገለጥ ይባላል። ቃሉ በቀጥታ ሲተረጎም በውሃ ውስጥ ገብቶ መውጣት፣ መነከር፣ መዘፈቅ፣ መጥለቅ ማለት ነው። ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን ወይም ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ቀንዲል አንዱና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ 3:5 ላይ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ እንደተናገረው ከውሃና ከመንፈስ ተወልደን የሥላሴን ልጅነት የምናገኝበት፣ መንግሥተ ሰማያት የምንገባበት፣ ኃጢአታችንን የሚደመሰስበት፣ ደህንነትን የምናገኝበት አብይ ምስጢር ነው ተብሎ በእምነቱ ተከታዮች ዘንድ ይታመናል። የጥምቀት ዋዜማ ከተራ ይባላል። የከተራ ዕለት ጥር 10 ከቀኑ 9 ሰዓት ጀምሮ በሚሰማው የደወል ጥሪ ታቦታቱ የተለያዩ ህብረ ቀለማት ያላቸው አልባሳት በለበሱ ሕዝበ ክርስቲያን ታጅበው ጉዟቸውን ወደ ጥምቀተ ባህር ያደርጋሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ የየቤተ መቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በተለያየ ህብር የተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደስ ወደ አብህርት ወይም ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናንም ከልጅ እስከ አዋቂ በአጸደ ቤተ ክርስቲያን እና ታቦቱ በሚያልፍባቸው መንገዶች ለጥምቀት ያልሆነ ቀሚስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ያደምቃሉ። ታቦታት ከቤተ መቅደሳቸው ወጥተው በሕዝበ ክርስቲያኑ ታጅበው ማደሪያ ቦታቸው ይደርሳሉ። በዚያን ጊዜ ዲያቆናት፣ ቀሳውስት በባሕረ ጥምቀቱ ዙሪያ ሆነው ከብር የተሰሩ መቋሚያና ጽናን እንዲሁም ከበሮ ይዘው በነጫጭና በወርቅ ቀለም ባሸበረቁ እጥፍ ድርብ አልባሳት አምረውና ተውበው የክርስቶስን ጥምቀት ታሪክ የሚያወሱ ወረብና መዝሙሮችን ጣዕም ባለው ዜማ ያቀርባሉ። ሌሊቱን ስብሐተ እግዚአብሔር ሲደርስ አድሮ ከዚያም ስርዓተ ቅዳሴው ይፈጸማል። በወንዙ ወይም በግድቡ ዳር ጸሎት አኮቴት ተደርሶ አራቱ ወንጌላት ከተነበቡ በኋላ ባህረ ጥምቀቱ በብፁዓን አባቶች ተባርኮ ለተሰበሰበው ሕዝበ ክርስቲያን ይረጫል። ለዚህ በዓል ሕዝበ ክርስቲያኑ ልዩ ትኩረት ይሰጠዋል። ምክንያቱም በዓሉ ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ተምሳሌት በማሰብ ስለሚከበር ነው። ሊቃውንቱ እንደሚናገሩት ዘመነ አስተርእዮ የሚባለው ከጥር 11 ቀን ጀምሮ እስከ ጾመ ነነዌ ወይም ጥር 13 ቀን ያለው ጊዜ ነው። በዚህ ጊዜ ውስጥ አምላክ ሰው ሆኖ በሥጋ መገለጡ፣ በዮርዳኖስ በተጠመቀ ጊዜ የአንድነትና የሦስትነት ምስጢር መታወቁ፣ በቃና ዘገሊላ በተደረገው ሰርግ ላይ የመጀመሪያው ተአምር በመፈጸሙ አምላካዊ ኃይሉ መገለጡ እየታሰበ ምስጋና ይቀርባል። ኢትዮጵያ ብሂል ይህ ሁነት ኢትዮጵያ ብሂልን ከባህል ጋር አዛምዳ ከሌላው የክርስቲያን ዓለም በተለየ አከባበር በዓሉን ማክበሯ አያሌ ቱሪስቶችን የሚስብ ሆኗል። በተለምዶም ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። በጥምቀት ሁሉም የክት ልብሱን ለብሶ ደምቆ እንደሚታይ አንዱ ማሳያና መገለጫ። የጥምቀት በዓል ሃይማኖታዊ ስርዓቱን ከባህላዊ ወግና ስርዓት ጋር አጣምሮ የያዘ ነው። በዚህም በርካታ ብሔር ብሔረሰቦች በተለምዶ አጠራር ህብረ ቀለማዊ የሆነ ጨዋታቸውን በልዩ ልዩ ጨዋታዎች ያቀርባሉ። በዓሉን ለማክበር ወደ ጥምቀተ ባህር የሚሄዱ ሰዎች ከበዓሉ በፊትም ተዋወቁም አልተዋወቁም በዚያን ዕለት በጋራ ሆነው ጥዑም ዜማዎችን ያንቆራቁራሉ። ይህ ዕለት ማንም ሰው ሳያፍርና ሳይሸማቀቅ የውስጡን የሚገልጽበትና በጋራ የሚጫወትበት ዕለት ነው። ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊው በመሬታዊው እጅ ተጠመቀ የሚለው የዕለቱ ቀለም በሊቃውንት አንደበት በያሬዳዊ ዜማ ጎልቶ ይሰማል። ከዚህ ስነ ስርዓት በኋላ በመቋሚያ በከበሮና በጽናጽል በሚታጀብ ሃይማኖታዊ ዝማሬና ዘፈን ወንዱ በሆታ፣ ሴቱ በእልልታ፣ ካህኑ በሀሌታ ታቦተ ሕጉን አጅበው እንደየአመጣጣቸው ወደየቤተ ክርስቲያናቸው ይመለሳሉ።
ታቦተ ሕጉም ቅጽር ግቢው ሲደርስ ሁሉም ምኞታቸውን በፍሱሐ ገጽ እንዲህ እያሉ ይገልጻሉ። በሕይወት ግባ በእልልታ የዚህ ሁሉ አለኝታ፣ በሕይወት ግቢ እምዬ እንድበላ ፈትዬ፣ ሲያምር ዋለ ሲታይ የሁላችን ሲሳይ። አጃቢው ሕዝብ ከሚያዜሟቸው መካከል እዩት ወሮ ሲመለስ መድኃኔ ዓለም በፈረስ ወሮ ሲመለስ፣ የሚካኤል አንበሳ ሎሌው ሲያገሳ፣ ማር ይፈሳል ጠጅ በእመቤቴ ደጅ እያሉ ምዕመናኑ የታቦታት ዘፈኑንም ያቀልጡታል። ከትውልድ ትውልድ እየተቀባበለው እስካሁን የቀጠለው የጥምቀት በዓል በየዓመቱ በጥር 11 በተለይ በኢትዮጵያ፣ በኤርትራና ኢትዮጵያውያን በብዛት በሚኖርባቸው የዓለም ክፍሎች ሁሉ በድምቀት ይከበራል። እናመሰግናለን። መልካም የጥምቀት በዓል እንዲሆንላችሁ እንመኝላችኋለን።